ገበያ መተሽ አታውቂም? ምንድን ነው እየመጣሽው? ደግሞ በአንድ ቀን አንቺ 1000 ብር ወጪ ታስወጫለሽ። ይሄ ከሰል ገበያ እኮ ነው። በርበሬ ገበያ ወደ ላይ ነው ተብሏል። ገብርኤል አባት እኔ ዝም ብዬ ይሄ ምን ገበያ ነው? በርበሬ በዚህ አይደለም። እኔ ምን እንደምቀርጽ እሷ ከበርበሬ ይሄ እኔ በህይወቴ ገበያ ገበያ ምናምን ብዬ ማላቅ ልጅ ገበያ ገበያ ዛሬ ገበያ ነው። አስቤዛ ገበያ ገብተናል። አባቴ ገበያ 1000 ብር አስወጣችኝ። አሁን ገና በርበሬ ትላለች። በርበሬ ሲጨመር ደግሞ እኔ አያገባኝማ እንደ ላጤ ይበላል ብሎ ብሎ ይባረክ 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 ይባረክ። ይኸው በርበሬ እዚህ ጋር አለ እኮ። አሜሪኮ ጀለስ አላት እዚህ። በርበሬ ዛላ 290 ብር። እሺ ታዲያ እኔ ምን አውቃለሁ? ጠይቂና ገበያውን። እንግዲህ ይኸው እነሱ ያውቃሉ። አንቺ መቼም አታውቂም። ምን ታውቂያለሽ? እነሱ ጠይቂያቸውና ግዢ። የበርበሬም አይነት አታውቂም። አዎ እነሱ ጠይቂያቸው። እኔ የምልሽ አሜሪካ ግን እንደዚህ የለማ። ተቀለጠሰው እያላት ነው። ስንት ይገዛ ትለኛለች። እኔ ምን አውቃለሁ? ታዋቂ ምንም አታውቂም። ገበያ ምናምን አታውቂም። ምን ስልክሽ እኔ ጋር ነው። ብሩ ተይው አንቺ በስንት ሽሮ ወይኔ አንድ ቀን ገበያ ማትሄድ ሴት ይዞ ገበያ መጥቼ ጉዴ ፈላ። በርበሬ እዛ አሁን በርበሬ ገበያ ነው የምንገዛው። አስቤዛ ገበያ ገብተናል። አንድ ቀን አሜሪካዊ አታግቡ የተንብብዬበት እኮ አስቡ አኩርታይ ነበረ። 5 ኪሎ ምን ያደርጋል? 5 ኪሎ ይፈጫል። 10 ምናምን ብላሽ አምስት ማም የ10 ኪሎ ለስንት ጊዜ ይሆናል? 5 ኪሎ ጠይቂ። 5 ኪሎ አሁን እንዴ ወፍጮ ቤት ይሄዳል? 5 ኪሎ 10 ኪሎ እንደውም በዛ አድርገው፣ ካልሆነ ደግሞ ጆኒ አለ፣ ጆኒ ይዤ ልምጣ። ቆይ ማዳበሪያ፣ ቆንጆ ማዳበሪያ አለኝ አባዬ። ቆይ እሱን ይዤ ልምጣ። ቆይ ስንት ኪሎ ነው ይሄ? 10 ኪሎ በርበሬ ስንት ብር ነው? ጠቅላላ ስንመጣ
2900።
2900 ብር 10 ኪሎ በርበሬ ገና ያልተፈጨው ማለት ነው። ኢትዮጵያ ኑሮ እንደዚህ ደስ ይላል፣ እንደዚህ ደስ ይላል፣ ደስ ይላል በጣም ይገርማችኋል። አሜሪኮ ቅመም ለበርበሬ ምን ምን እንደሚጨመር አታውቅም። አጃ ወንድ ነሽ ሴት ነሽ? ለ10 ኪሎ ኑስ ኑስ አንተማ ታበዛለህ። በማርያም እንዳታጭበረብር። መስቀል አስር አለ። እኔ አላውቅም። እቺ ተሸክሜ መጥቼ እቺ ወንድ የሆነች ሴት ይዤ መጥቼ ምንም አታውቅም። ያው እንደ ወንድ ኮፊያ አድርጋ በደንብ ምርጥ በርበሬ እንዲሆን ስማ፣ ሰምተሃል? ምርጥ በርበሬ እንዲሆን እሺ፣ ሳይበላ ቢቀር ይሻላል። ፎ ባይሎ ጋጫ በዚህ በኩል በዚህ በኩል በዚህ በኩል ወይ በርበሬ ላይ ምን እንደሚጨመር ማታውቂ ምንም ቅመሙ ተብላ የሚነጋ የተንቢቦውን ግን ቀምማ ነበር የምታበላኝ።
ኮሮርማ አለች።
አንደኛ ምርጥ እንዲሆን አባቴ።
ኧረ ችግር የለም እኛ ካለን።
ኧረ ወንድ ላጤ በ100 ብር ሽሮ በየአይነቴን እየበላ በ50 በ30 እየበላ መኖር የምችለውን ዛሬ እንደዚህ ወጪ በወጪ ይሄ በዚህ ለበርበሬ 3000 ብር። አይ እናቶቻችን እንዴት እንደምትኖሩ እግዚአብሔር ይወቅላችሁ። አይ ለበርበሬ 3000 ብር፣ ለቅመሙ አሁን ስንት እንደሚል እግዚአብሔር ወቀው። አስቤዛ እዛ 2000 ብር፣ 4000 ብር፣ 5000 ብር፣ 5000 ብር።
አንድ ላይ ይሄዳል።
አይ ኑሮ፣ አይ ኑሮ፣ እኛ ሳለን እንከፍለዋለን። ለሌለው እንዴት እንደሚኖሩ እግዚአብሔር ይወቅ። አሜሪኮ አንቺ አትሆኚ። እኔ ምን አውቃለሁ? የሚገባ እሷ አታውቅም፣ ወንድ ነች እንደምታያት። ይኸው እሱ አውቃለሁ ብሏል። እሱ ታውቃለህ
ይኸው በደረቁ አለቀ እኮ። በደረቁ አለቀ።
እዚህ አለ እያለ ነው።
ይሄው በደረቅ ሰጠና።
አንቺ አይገባም፣ ያኛው ይገባል።
እነዚህ ደግሞ አንድ ላይ ነው።
ስማ ይብላኝ ለሚያገባሽ ወንድ፣ ለሚያገባሽ አንቺ ወንድ አግብቶ ሊኖር ነው። ስማ ወንድ አግብቶ ሊኖር፣ ኧረ ይብላኝ ለሚያገባሽ ሚስት ብሎ ወንድ አግብቶ ሊኖር። እውነት ይሄን ያላወቅሽ እኔ አሁን ዛሬ አየሁ አይደል? ዘላለሜን ይሄን አውቃለሁ። እኔ አሁን ዛሬ አየሁ ዘላለሜን አውቃለሁ። ፎ ምን ታውቂያለሽ አንቺ? ዝም ብለሽ በርበሬ ተይዞ ይኬዳል። ደግሞ ስንት ኪሎ ስልሽ 5 ኪሎ እኮ ነው ያልሽው። 5 ኪሎ ወፍጮ ቤት ውስጥ ቆይ እኔ የምልህ በርበሬ የተፈጨ ሁሉ ነገር ያለቀለት የለም እዚህ ተፈጭቶ ምን ብሎ ያለቀለት የለም በርበሬ።
እሱ ማለት ነው እሱ የለም።
እ
500 ብር ነው አንድ ኪሎ።
1 ኪሎ 500 ብር ነው።
እዛ
እኮ ያው እኮ ነው እሱ ይሻላል። ልፋት የለው ምን የለው። ኧረ እውነት ልፋት የለው ምን የለው አለ ፌስታል አለ ጆኒያም አለ። አባ ይሄ ብር ልስበው ነው እንዴ? አይ እንዴት እንደምታየው ይሄ ብር ልስበው ልጣጣው እዚህ ከቷለሁ ልስበው እንደዚህ እንደዚህ የምትል ልስበው ልትወስድ ኦ አባቴ ልትወስድብኝ ልትወስድ ከዛ ይዘህ ላጥልት እንደነሱ ለምን ስራ ለምን አሰራም ብዬ ነበር። ጋሪ አንተ ነው ጎበዝ ጀግና። እናንተ ጎበዝ ናችሁ፣ የስራ ሰው ናችሁ፣ የስራ ሰው ናችሁ ጎበዝ። መነጽሩ አድርጊው እንጂ አሜሪኮ ቀብረር በይ በቃ አንቺ እድል ወጥቶልሻል። ሳሰሪ ቀብረር ብለሽ ትበይ ነው። ኧረ በጌታ ስም ዛሬ ምን ውስጥ ገባ? ምን ጨው ይገባበታል አባ?
ይገባል እኮ ነው።
አንቺ ይገባል ታውቂያለሽ? ስንት ኪሎ ይገባል አሁን በዚህ?
ግማሽ በቂ ነው።
ዝም ብለሽ አንድ ጆንያ ጨው ጨምረሽ በርበሬው እንዳይደፋ። ምንም አታውቂም፣ እውነት ምንም አታውቂም። ዛይዳ ወና አትቀር አትሽር አትቀር እውነት አትሽር ዛይታ ምንም እረፍ። እንግሊዝኛው ትዝረቂ English only English አሜሪካ አሜሪኮ she will become አሜሪካ ፈረንጂ ፈረንጂ ማርያምን አንተ ፈረንጂ አይደለንም። ማርያምን
የትም ጠይቅ ትችላለህ።
ኧረ እባክህ እጠይቃለሁ እጠይቃለሁ።
ጠይቁ፣ ችግር የለም።
ስንት ብር?
380 ብር።
ኧረ እባክህ ና ኪሴ ግበና ውሰድ። ከዛ ሁሉ
አሁን በርበሬ ማለት እኮ አሁን እኮ ነው።
ለምን ነው በርበሬ ማለት አንተ ስላልጠየቅን ነው ስላልጠየቅን ነው።
ዋና ቅመም ችግር የለም።
እሺ ጠይቂ። አሜሪኮ ሂጅ ዞር ብለሽ ከዛ ጋር ቅመም ካለበት ከዚህ ስንት ጻፍ ጻፍ ዘጠኝ ከሁሉ ጽፈህ ዘጠኝ።
እኔ ሰጠሃለም 20 ብር በል፣ ነጩ 30 ብር፣ ይሄ 40 ብር።
እሺ።
እነዚህ ደግሞ 30 30 ብር።
እሺ።
አብሹ 30 ብር።
እሺ።
እነዚህ ደግሞ አንድ ላይ ሶስቱ 100 ብር።
እሺ በቃ ስጪው አሜሪኮ። ብሬን በቁም ልዘርፉኝ ነው። አምጣ መልስ። 70 ብር ነው። ትክክል ነው። እሺ አንድ ሁለት ሶስት አራት አምስት ስድስት። ወይኔ ወይኔ ወይ እናቶቻችን ወይኔ እናቶቻችን። በል ሂድ አባ ሂድ በሉ ቻው። ሌላ ምን? ኧረ እሺ ኧረ ጠብቂ አንቺ ጠብቂ ተብለሻለች። ከች ፈጠን በይ። አሜሪኮ አሜሪኮ እናቴ ስንት ነው አሁን ይሄ ድንች? ኪሎ ስንት? ኪሎ 12 ብር ድንች። እኛ ጋር እኮ ድንች ማለት ነው 1 ኪሎ 12 ብር። ወይኔ ኑሮ ወይኔ ገበሬ እያለ እርሻ ኢትዮጵያ እያለ 3 ኪሎ ድንች ለስንት ቀን ነው አሁን የሚበቃል? ለ15 ቀን። 15 ቀን ከሆነ ያዋጣል ያዋጣል። 15 ቀን ሙሉ ከተበላ ኧረ በስመ አብ፣ ያኔ በ2 ቀን አልቆ ጉድሽን እንሰማ ይሆናል እኮ እ በ2 ቀን አልቆ ጉድሽን እሰማለሁ። አንቺ አትጠቂማ። በ2 ቀን ይለቅ፣ በ3 ቀን ይለቅ፣ ዝም ብሎ ይብላኝ ለሚያገባሽ። ምን አልሽ? እ ከሱቅ አይ ገበያ ደስ ይላል፣ በጣም ደስ ይላል። ይሄ international ገበያ እኮ ነው አባቴ። የሌለ የለ። ከሱቅ ኪሎ ስንት ነው ድንች? 12 ብር፣ 1 ብር ጭማሪ። እና ታዲያ ከዛ አትገዢም እንዴ? እና እዛ አትገዢም ነበር። ቲማቲም እዚህ ኪሎ ስንት ገዛሽ? በዛስ ውሸታ የሚገርም ነው።
ነጭ ሽንኩርት ይገዛል፣ ጨው ይገዛል።
እሺ።
ከዛ መደለሻ።
ምንድን ነው መደለሻ? እሱ መደለሻው ምንድን ነው? እ አታውቂውም? እሱ ወይኔ ይብላኝ ለሚያገባሽ። እቺ ነው አግባ አግባ የምትሉኝ። እቺ ልጅ ነች አግባ አግባ የምትሉኝ። የኔ የለኝም በቃ አቢ ቤት ቀቅለሽ ፍሪጅ ውስጥ ከተትሽ ነው ያየሽው። እሺ አሁን ሽንኩርቱ እኔ አንቺን አግባ አንቺን አግባ የሚሉኝ ይብላኝ ለነሱ። ሴት ልጅ በቃ መልኳ አይታይም እላቸው እኔ ለዚህ ነው እውነት መልኳን እያዩ ይኸው እየገዛ ነው። እስቲ ሁለት ጆንያ ሙሉ አስቤዛ ተገዝቷል። ይሄ በርበሬ ነው። ቆይ
እሺ፣ በእናትህ ከዛ በላይ እንኳን
ይሄን ዕቃ እስቲ አቢ ወጣ እንደዚህ አሳልፍ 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 አሳልፍ። ይሄ የኛ ነው። አዎ እዚህ ጋር ይግባ አባቴ። የወርቅ ቀለብ ተገዛ ይላል። የወርቅ ቀለብ ና ና ቢጨምረው አባቴ የወርቅ ቀለብ በስንት ብር ተገዛ መሰላችሁ? ይሄ ወደ 1000፣ ይሄ 1200 ብር፣ ያኛው 4000 ብር፣ በጠቅላላ 5000። ወይኔ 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 ቸሩ። በሚገርም ሁኔታ አስቤዛ ግማሹ ጭነን ማለት ነው። ከኋላም አለ ይሁን ከኋላም አለ። ለሄለን ልንሰጣት መጠን ስንደውላ ከሄለን የለችም፣ ቤት የለችም። እሷ ደግሞ ትዞራለች። ወይ ዙረት፣ የእሷ ዙረት፣ የእሷ ዙረት። ደወለች፣ ደወል አቋረጠችብኝ። ደውላ አወራኋት። በቃ እንሂድ፣ ግማሹ ልናካፍላት ነበረ። አሁን ማርያም አሁን አንቺ የሚያገባ ወንድ አሁን ወንድ ነው ገብርኤል ወንድ እኮ ነሽ አንቺ።
አይታይም እንዲሁም።
አንቺ ወንድ እሱ ሴት እ አግባት አግባት መልክ ምን ያደርጋል ምላችሁ ይሄ ነው። አስቤዛ ገበያ ሄዳ መግዛት እንኳን አንችልም። እኔ እቺ ዝም ብዬ እያበላ አትቀፊኝ አንቺ ሰው ያይ እንዴት ወደ ቤታችን ሄደን ግን አትሆንም። ፎ መጀመሪያ ቁልፍ ጨምሪ። እኔ ነቅነቅ አይደለም እናቴ፣ ነቅነቅ አይደለም። ገበያ ገበያ ብለሽ እኔ ገበያ የሄድኩት ማለት ነው ዩቲዩብ ቪዲዮ ለመስራት ነው። እውነት።
አስጀምረው ነው ወይ?
አዎ ታየኝ ስትወድቂ ከዚህ ሞተር ጋር ማርሹ አይ ወደቅሽ ማርያም ይሄ ከወደቀ ከኋላ እርገጪው ማርሽ ማርሽ ቀንሽ እዚህ ጋር አንድ ጊዜ በቃሽ። ፋራ አሁን አንቺ የሚያገባ ወንድ እውነት ሴት አገባው ሊል ነው። እሺ አሁን ይሄ እንዴት ነው የምታደርጊው? ሰብስበሽ እንዴት ነው የምታስገቢው? ይሄ ሁሉ ገበያ ሄጄ እኔ ነኝ። ኧረ ካፊንጫ ማርያም ሴት የሴት ስራ ስራ፣ ወንድ የወንድ ስራ ይስራ።
ማን ነው ያለው? የሴት የወንድ የሚባል ስራ የለም።
እና ገበያ ሄጄ እኔ አስቤዛ ኧረ በስመ አብ 5000 ብር በአንድ ቀን።
በርበሬ ልንቀነጥስ ነው። በርበሬ ልንቀነጥስ ነው።
የተቀነጠሰ እየተባልሽ አልነበር? አንቺ የተቀነጠሰውን አትገዢም። ይወደደ ጣጣ ያለው ነገር ትወጃለሽ ድሮ።
ምን እኛ አይደለም የምንቀነጥሰው። ጀምረው ነው።
ማይቀለድ ቀልድ አትቀልጂ። አይ ጎመኑ 30 ብር ተገዛ። ድንቹ አንድ ጎመን 30 ብር፣ አንድ ጥቅል ጎመን። ድንቹ ኪሎ 12 ብር 12 ብር። ምስር ስንት ነው ኪሎ?
ምስር
አታውቅም፣ አታውቅም፣ ወፍ የለም። እቺን አግባ ትሉኛላችሁ፣ ወንድ ወንድ አግባ ትሉኛላችሁ።
እኔ እንኳን አሁን አንዴ ባይ እገዛለሁ። ሽንኩርት ኪሎ ስንት ስንት ነው? 25 ብር ነው እሱ።
20 ብር።
20 ብር ነው። ቲማቲም 25 ብር። ይሄ ክኩ ደግሞ የሽሮ ክክ ስንት ስንት ብር ነበረ? 1200 ብር ከፍያለሁ። እሱን አውቃለሁ። ውይ አንቺ አጠብሽው እኮ ይሄ።
ይታጠባል።
ይሄ የተከካ እኮ ነው፣ ያለቀለት ነው አላለ።
ቆሻሻ በጣም አለው እኮ ይሄ።
ታውቂያለሽ?
ይደርቃል።
No ታውቂያለሽ? ይሄ ወይ ዝም ብለሽ ነው? ማርያም አለን ጠይቂ። ማታውቂ ነገር ዝም ብለሽ አታበላሺ።
ሲጀመር ፀሐይ አሁን የለም። አሁን ቀንጥስ እሺ።
ምን
በርበሬ።
እዛ ራሱ አልቻልኩም።
ቀንጥስ ቀንጥስ።
ምን ነው የሚቀ ምኑ ይሄ ጫፉ ይሄ እንደዚህ ማርያም በጣም እንትን ነሽ፣ ህፃን ነሽ።
እንዴ?
ይሄው ማን በየትኛው ሰዓት ይለቅማል?
በየትኛው ሰዓት?
በዛ ላይ ለተለቀመው አትገዢ?
አንድ አፍታ እኮ አይፈጅም።
እ
አንድ አፍታ አይፈጅም።
No የተለቀመውን አትገዢም ወይ? ወይኔ ወይኔ ተንብዬ ከአንቺ ውጪ ሴት ካፍንጫ ይምጣ። ይኸው እያየን ነው። ይሄ ነገር እያበላሸሽው ነው። እውነት እያበላሸሽው ነው።
እያበላሸሁት አይደለም፣ እያጠብኩት።
አንቺ እውነት ነው ጭቃ አለው። ይሄ ግን እንዴት አወቅሽ? እውነት እንዴት አወቅሽ? እ ስሚ እንዴት አወቅሽ?
ወይ እንዴት ነው የማላውቀው? አንተ
እ ማን ነገረሽ? እ
ቤተሰቦች።
አቤት አቤት አስቤዛ እንዴት እንደሚገዛ ማታውቂ ልጅ። ኧረ ኧረ እኔ ስራሽ አውጣሽ የለሁበትም እናቴ ደህና ዋይ።
ቀንጥስ ቀንጥስ እንጂ።
እውነት ደህና ዋይ፣ እኔ የለሁበትም። ኧረ በስመ አብ ፎ ኧረ እኔ ልሄድ ነው፣ ስራ ቦታ ልሄድ ነው። ስራም አላጣሁ።
አታግዘኝም?
ፎ ታየኝ እኮ እኔ አንቺ እዚህ ጋር በርበሬ ምናምን ብሬን ራሱ ብትመልሽልኝ ደስ ይለኛል። ውስድ 5000 ብር።
አየዋ ግን ቆሻሻ።
5000 ብር ወጪ አውጥቻለሁ። እውነት 5000 ብር የምን በርበሬ ብቻ እኮ 3000 ብር። እናቶቻችን ኑሮ ይኖሩታል። እግዚአብሔርን ያሳዝናል። እኛ እንደፈለገን እየበላን እንደፈለገን እየኖር እቺን አግባ ትሉኛላችሁ። ወንድ እኮ ነች ወንድ፣ እውነት ወንድ ለበርበሬ የሚገባ ቅመም እንኳን ማታቅ። እኔ እንኳን ለበርበሬ የሚገባ ቅመም ጠንቀቅ ያውቃለሁ። ቢያንስ ይሄ ኮረሪማ ምናምን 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 እንደሚገባ ማለት ነው። አንድ ቀን ባይ ደግሞ ዘላለሜን አረሳም። ዝም ብላ በርበሬውን ተሸክመ እንዴት ቅመምስ እሱ እንደሚታጠብ ማወቅሽ ጥሩ ነው።
ስሜን አታጥፋ።
እሱ እንደሚታጠብ ማወቅ ነው።
ጠንቅቄ አውቃለሁ።
አሁን አሜሪኮ ማለት ተውሽና ወንዱ ልሻለሁ እ አሁን ራሱ ማለት ነው። እይ ሙያ እንደሌላት በዚሁ አሁን ይሄ በማጥለያ ነገር ነው የሚጠላው። ቢፈስብሽ ስንቱ ነው የሚፈስብሽ? እዛ የሚበክ ነው። ስንት ብር ነው የወጣበት? አልገዛሽማ። ስንት ብር ነው የወጣበት? በማጥለያ ነገር ነው ተደርጎ እንትን ይሄ እንደዚህ ስትገለብጥ አይደፋም?
አይደፋም። ናይ
ይደፋል። ከዛ መሬት ላይ ትለቅሜና እንደገና ማለት ነው። ተመልካቾቻችን ይመቻችሁ፣ ደህና ሁኑልን። ዛሬ የ live ፕሮግራማችን ይህን ይመስል ነበረ። ከገበያ መተን ሽንኩርት ብለናል። ይመቻችሁ፣ ደህና ሁኑልን። ቻው ቻው።